በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ ከሚከበሩ ታላላቅ በዓላት ውስጥ የትንሳኤ በዓል አንዱ ነው። ይህም በዓል ለማክበር ደግሞ የእምነቱ ተከታዮች ለ55 ቀናት በጾምና በጸሎት ፈጣሪያቸውን ሲለምኑ ያሳልፋሉ። የዚሁ የጾሙ መገባደጃ በሆነውና ሰሞነ ሕማም ተብሎ በተሰየመው የመጨረሻ ሳምንት ምእመኑ በስግደትና በጸሎት ሳምንቱን ያሳልፈዋል። ሰሞነ ሕማማት ወይም የሕማማት ሳምንት ማለት ምንድን ነው? ቀናቶች ውስጥ ከሌሎቹ ቀናቶች የሚለዩባቸው ምክንያቶች ምን ይሆኑ ስንል በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም የስብከተ ወንጌል ኃላፊዎችን ጠየቅን።
ሰሞነ ሕማማት ማለት መድኃኒት ክርስቶስ ለሰው ልጆች የታመመበትን የተቀበለውን ሕማም ማለት መከራ፣ ቁስለት፣ መታመም ነው። ጌታ መድኃኒታችን ኢየሱስ ክርስቶስ የደረሰበትን አጠቃላይ መከራ የሚያመለክት ነው። ይህ መከራ በተለይ ሊቶስጥራ የሚባለው የእንጨት ስፍራ ጀምሮ እስከ ጲላጦስ አደባባይ፣ ከጲላጦስ አደባባይ ወደ ሄሮድስ፣ ከሄሮድስ ወደ ጲላጦስ እየተመላለሰ ከዚያም አልፎ ደግሞ ፍርድ ተፈርዶ ወደ ቀራንዮ አደባባይ ሲጓዝ የደረሰበት 13ቱ ሕማማተ መስቀል ነው። ይሄ ነው ሕማማት የሚባለው።
የእምነቱ ተከታዮች አምላካቸው ለሰው ልጆች ፍቅር ሲል መንገላታቱን መገረፉን በማሰብ ወደ ቤተ ክርስቲያን በመሄድ በዚሁ የሕማማት ሳምንት የስግደትና የጸሎት ስነ ስርዓትን ያካሂዳሉ።
ባስተማረው የጸሎት ስርዓት መሰረት የመከራውን ዘመን አሻግረን ከብሉይ ወደ ሐዲስ ኪዳን ከሞት ወደ ሕይወት አሻግረን እያሉ ምእመናን የትንሣኤውን ዘመን ክርስቶስ ከሞት ተነስቶ ሙታንን የሚያስነሳበትን የተስፋ ጊዜ፣ የብርሃን ጊዜ፣ የሕይወት ዘመን የሚጠባበቁበት ስለሆነ አሁን እየወደቁ እየተነሱ እየጸለዩ በጥንቃቄ ይጠብቃሉ ማለት ነው።
ለሰው ልጆች ፍቅር ሲል ራሱን ለሞት አሳልፎ ከሰጠው አምላክ ፍቅርን፣ መከባበርና መረዳዳትን በመማር መተግበር ያስፈልጋል ሲሉም የእምነቱ ተከታይ አባቶች ያስረዳሉ።
ክርስቶስ እየተገረፈ ነው መስዋዕት የከፈለውና እኛም ቢሆን ሌሎች ደስ የማይል ምላሽ እንኳን ቢሰጡን ምላሽ ጠብቀን መስራት የለብንም። ዋጋችን ከክርስቶስ እንጂ ከግለሰቦች አይደለም፣ ከምድራዊ ባለስልጣናት አይደለም፣ ከባለ ሀብቶችም አይደለም፣ ከጓደኞቻችን አይደለም። እኛ መልካም እንሆን፣ አንቺ መልካም ከሆንሽ፣ እኔ መልካም ከሆንኩ፣ ሌላው ሰው እኔ መልካም መሆን አለብኝ ብለን ካሰብን ሁሉ ሰው መልካም ይሆናል። ግን አሁን ሰው እያሰበ ያለ ደግ ሰው የለም ይላል። ፍቅር የሚያውቅ ሰው የለም ይላል። እኔ ያውቃለሁ ወይ? ብዙ ጊዜ ሰዎች ተበደልን ነው የሚል በደልን አይሉም እና ራሳቸውን ለመከላከል ብዙ ጊዜ ስለሚያስቡ ትህትና ላይም እኔ ትህትና ያለ ሰው ነኝ ይላሉ። ግን ትህትናን በተግባር በቃላት ብቻ ሳይሆን በተግባር እንድናሳይ
ይሄ ወቅት የሚያሳየን አንደኛ ለሰዎች መልካም ማድረግን፣ ለሰዎች ክርስቶስ ለሰው ልጅ ነው የሞተው። ክርስቶስ ለሰው ልጅ ነው የተወለደው። ክርስቶስ ለሰው ልጅ ነው ብዙ መከራ የገጠመው። ስለዚህ ሰውን ሰው በማሳደድ ሳይሆን ማንም ሰው ለሰዎች አዎ መልካም ነገር በማድረግ ስለ ሰው መራብ፣ ስለ ሰው መጠማት፣ ስለ ሰው መከራ መቀበል እንጂ ለሰው መከራ መስጠት። ክርስቶስ አሁን ሲመጣ አዎ አሳዳጆች ተነስተው አሳደዱት እንጂ ማንንም አላሳደደም። ከሱ የምንማረው አሳዳጆች እንዳንሆን፣ ክርስቶስ ሰደቡት እንጂ አልተሳደበም። ከሱ የምንማረው መሰደብ ነው እንጂ ስድብን አይደለም። ሌላው እንድንሰድባለን። ክርስቶስ ሲዋረድ አይተነዋል። በግርግም በቆሻሻ ስፍራ ሲጣል አይተናል። እኛ ሰዎችን በዚያ ደረጃ እንዳንንቃቸው እሱ ዝቅ ብሎ ከፍ እንዳደረገን ለሌላውም ዝቅ ብለን በከፍታ እንድንኖርና ከፍ እንድናደርጋቸው።